ኮሚሽኑን እንደ አንድ ተባባሪ አካላት በጋራ በሰራንባቸው ጊዜያቶች ዘጠኙ ማህበረሰብ በኩል ማለትም ያለ መድሎ በ inclusiveness ን በጠበቀ መልኩ ተወክለዋል የሚል እምነት አለን።
ሂደቱ አጀንዳ መሰባሰብ እንደመሆኑ መጠን በጣም ደስ የሚል ነውና በጣም ጥሩ ተስፋ ያለው ነው። የአጀንዳ መሰባሰቡ አካታችነትም ምንም ሁሉንም አካታች በሆነ መልኩ ነው እየተሰበሰበ ያለው አጀንዳዎቹ። አካል ጉዳተኛም ከተለያዩ ማህበረሰብ ክፍል የተወጣጡ ተወካዮችም የሚሳተፉበት፣ ፖለቲካ ፓርቲም ሁሉንም ያካተተ በመሆኑ በጣም ደስ የሚል ነው።
አጀንዳውን እኮ መቅረጽ መብት የሰጠው እኮ ለሀገራዊ ምክክር ኮሚሽን እኮ ነው። መብቱ እኮ እሱ ነው። እኛ አሁን እያደረግን ያለው ነው ምንድን ነው? ሁኔታዎችን ማመቻቸት ነው፣ ግብአት መስጠት ነው። ከዚህ ውስጥ ምረጥልን ነው።
ከሂደት ውስጥ ራሱን ያገለለም ሆነ አቋም ይዞ የተጻረረ አንድም የፖለቲካ ፓርቲ አልገጠመንም። እኛም እንደሚያድም አጀንዳዎቻችን ላይ በተመለከተ ከየትኛውም አካል ተጽዕኖ ደርሶብናል የሚልም እምነት የለንም። በነጻነት ሀሳባችን እያቀረብን እንገኛለን።
ይሄ እድል አሁን በጸጥታ ችግር ላይ ላሉ ሰዎች ሁሉ መድረስ አለበት፣ ሊያገኙ ይገባል። ስለዚህ መንግስት የጸጥታውን ሁኔታ ማስጠበቅ፣ ሀገራዊ ምክክር ኮሚሽንም ይሄንን ጠብቆ ገብቶ ቢያማክራቸው፣ አጀንዳ ከዛም አካባቢ ቢሰበሰብ ጥሩ ነው።
ሀገሪቷ የጋራ ሀገራችን ናት። በሀገር ጉዳይ ሲሆን ፖለቲከኞችም ሌሎች ተፎካካሪዎችም ሁሉም የጋራ ሀገር ነው፣ አንድ የኢትዮጵያ ነገር ነው ያለ ነውና የነዚህ ሰዎች ሁሉ ሀሳብ ይጠቅማል ብሎ አምኖ መንግስትም አምኖ ተቀብሎ መፍትሄ ሊደረግለትና ወደ ስራው መግባት አለበት።